የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ አትሌቲክስ ፌዴሬሽን በአፋር ብሔራዊ ክልል በጦርነት ምክንያት ለተፈናቀሉ ወገኖች የ1 ሚሊዮን 500 ሺህ ብር የሚያወጣ የደረቅ ምግቦች ድጋፍ ማድረጉ ተገለጸ። ፌዴሬሽኑ በክልሉ ዋና ከተማ ሰመራ በመገኘት ድጋፉን አስረክቧል። የአፋር ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ የሆኑት አቶ መሐመድ ሁሴን ከፌዴሬሽኑ የስራ አስፈጻሚ ኮሚቴ አባል ወይዘሮ ፎዚያ እድሪስ ድጋፉን ተቀብለዋል። ክልሉም ፌዴሬሽኑ ላደረገው ድጋፍና የሁልጊዜም አጋርነት ምስጋና አቅርቧል። የኢትዮጵያ አትሌቲክስ ፌዴሬሽን ባለፈው ሳምንትም ከአማራ ክልል በጦርነት ምክንያት ለተፈናቀሉ ወገኖች የ4 ሚሊዮን 500 ሺህ ብር ግምት ያላቸው ደረቅ ምግቦችንና ፍራሾችን ማስረከቡ ይታወቃል። የ2014 ዓ.ም የኦሮሚያ እግር ኳስ ሊግ ውድድሮች በአሰላ ከተማ መካሄድ ጀመረ። ውድድሩ 70 ክለቦችን በተለያዩ ምድቦች ያሳትፋልም ተብሏል። ፉአድ ድሪስ ተጨማሪ ዘገባ አለው።
የኦሮሚያ ክለቦች ውድድር የኦሮሚያ ሊግ ዘንድሮ ከተለያዩ የክልሉ አካባቢዎች የተውጣጡ 70 ክለቦችን ያሳትፋል። ይህ ውድድር በሰባት ምድቦች ተከፋፍሎም በተለያዩ ከተሞች ሲከናወን የመጀመሪያው አስተናጋጅ አሰላ ከተማ ሆናለች። የአሰላ ከተማ አስተዳደር ውድድሩን በተሳካ ሁኔታ ለማካሄድ መዘጋጀቱን አሳውቋል።
Ispoortiin kubbaa miilaa innis
ይህ የተለየ ትኩረት የሚሻው የእግር ኳስ ስፖርታዊ ውድድርን የኦሮሚያ እግር ኳስ ፌዴሬሽንና የኢትዮጵያ እግር ኳስ ፌዴሬሽን በጋራ ሆነው እንድናስተናግድ ስለመረጡን ከልብ እናመሰግናለን። የተሳካ ውድድር እንዲሆንም ተግተን እንሰራለን።
ይህ የእግር ኳስ ውድድር መጀመሩ ኢትዮጵያ ሰላም እንደሌላት ለሚሰብኩ የውጭ አካላት መልስ ነው ያሉት ደግሞ የኦሮሚያ እግር ኳስ ፌዴሬሽን ፕሬዚደንት ሙስጠፋ ከድር ናቸው።
እዚህ የምናደርገው ውድድር አገራችን ሰላም እንደሌላት ለሚሰብኩት አንዳንድ የውጭ ተቋማትና ሀገራት ትልቅ መልእክትና ስህተት መሆናቸውን በሚገባ የምናሳይበትም ጭምር ነው።
9 ክለቦችን እያሳተፈ አሰላ ላይ የጀመረው ውድድር ዘንድሮ በርካታ ክለቦችን በመያዙም በተለያየ መልኩ እንደሚካሄድ አዘጋጁም የኦሮሚያ እግር ኳስ ፌዴሬሽን ገልጿል።
ውድድሩ ወይ ደግሞ ክለቦቹ ብዛት ብዙ ቦታ ስለደረሱ ወይ በዞን ደረጃ በከተማ አስተዳደር ደረጃ ሁሉም ኦሮሚያ ታች ስላደረጉ፣ ሁለተኛ ደግሞ ብዛታቸው ከአቅም በላይ ስለሆነ ሁለት ቦታ ከፍለን እያደረግን ነው ያለው ነው። Specially አንደኛን፣ ሁለተኛና ሶስተኛ የሚወጡ ክለቦችን ወደ ኦሮሚያ ከፍተኛ ሊግ ለማሳደግ፣ ሁለተኛ ደግሞ ለኢትዮጵያ ሻምፒዮና የሚዘጋጁ ክለቦችን ከዛው ከኦሮሚያ ከፍተኛ ሊግ ለመምረጥ ነው። ቀሪው አራተኛና ከዛ በታች ወደ ኦሮሚያ አንደኛ ሊግ ነው የሚወርዱት።
አሰላ ላይ በተጀመረው የኦሮሚያ ሊግ በመክፈቻው በተካሄዱ ጨዋታዎች አሰላ ከተማ ኢተያ ከተማን 2-1 ሲያሸንፍ፣ ሲርቃ በቆጅን 5-2 አሸንፏል። አርሲ ሮቤ ሁሩታን 1-0 ሲያሸንፍ፣ ባሌ ሮቤ ከሲልጣን ያደረጉት ጨዋታም በአቻ ውጤት ተጠናቋል።
የቤኒሻንጉል ጉሙዝ ክልል የመንግስት ሴክተር መስሪያ ቤቶች የሚሳተፉበት የስፖርት ለሁሉም ውድድር ተጀመረ። ውድድሩ በአካልና በአእምሮ የዳበረ የመንግስት ሰራተኛ ለማፍራት እንደሚያስችል በመክፈቻ ስነ ስርዓቱ ላይ የተገኙ ተሳታፊዎች ገልጸዋል። ጀማል አህመድ ከአሶሳ ተከታዩን ዘገባ ልኮልናል።
በቤንሻንጉል ጉሙዝ ክልል ስፖርት ኮሚሽን አዘጋጅነት በተጀመረው የስፖርት ለሁሉም ውድድር የተለያዩ መንግስታዊ ሴክተር መስሪያ ቤቶች ተሳታፊ ሆነዋል። ውድድሩ በአካልና በአእምሮ የበለጸገ የመንግስት ሰራተኛ ለማፍራት እንደሚያስችል ተሳታፊዎቹ ገልጸዋል።
ለመንግስት ሰራተኛ የማስፖርት መጀመር እንግዲህ ብዙ ጥቅሞች አሉት። የመጀመሪያው ጥቅም ጤናማ የሆነ ሰራተኛ ለመፍጠር ነው። በተሰማራንበት የሙያ ዘርፍ የተሻለ ውጤታማ እንድንሆን መንግስት የሰጠን ኃላፊነት ለመወጣት ብቁ የሆነ የተክለ ሰውነትም የአተነፋፈስ ስነ ስርዓትም ስለሚኖረው አንደኛ ጤናማ የሆነ ሰውነት እንዲኖረን ነው። ሁለተኛ ደግሞ እርስ በርስ ከሌሎች መስሪያ ቤት ከመጡ ሰራተኞች ጋራ እርስ በርስ ለመተዋወቅ።
በአካል ብቃት የተጎናጸፈ ሰራተኛ ለማድረግ ብዙ ነገር ያስፈልጋል።
Specially ቢሮ ላይ ተቀምጠን ስንሰራ ብዙ ስንቀመጥ ተላላፊ ያልሆኑ በሽታዎች አሉ። የግድ እነሱን ደግሞ መከላከል የምንችለው ወይም ደግሞ መቀነስ የምንችለው exercise ኦችን ወይም ስፖርቶችን በመስራት ስለሆነ የግድ ለማህበረሰቡ ያስፈልጋል።
በቤንሻንጉል ጉሙዝ ክልል ስፖርት ኮሚሽን የውድድርና ስልጠና ህብረተሰብ ተሳትፎ ዳይሬክተር አቶ አጠይ መሐመድ ለኢቲቪ እንደገለጹት ውድድሩ በየ2 ሳምንቱ የሚካሄድ ሲሆን እስከ ሰኔ 30 ይቀጥላል ብለዋል።
በአብዛኛው መንግስት ሰራተኛ ቢሮ ላይ ነው በመቀመጥ ነው እኛ ጊዜ የምናሳልፈው። ስራዎቻችንም customer ኦቻችን active ሁነን ለማስተናገድም የአካል ብቃት የማስፖርት ውድድሮች አስፈላጊ ስለሆነ እስከ ሰኔ 30 ነው የሚቆየው፣ ማለት አመቱ ሙሉ ነው። በየ2 ሳምንቱ የሚካሄድ ውድድር ነው።
ከ20 በላይ የክልሉ ሴክተር መስሪያ ቤቶች የሚሳተፉበት ይህ የጤና ስፖርት ውድድር የመንግስት ሰራተኞች እየተዝናኑ ጤናቸውን የሚጠብቁበት ሁነኛ አማራጭ ሆኗል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ወደ ውጭ።